السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አላችሁልኝ ወይ? እኔ ደህና ነኝ አልሐምዱሊላህ። ሰላም ሰላም ብያለሁ ክርስቲያን ወገኖቼ፣ ሰላማችሁ ብዝት ይበል። የአላህ ሰላም ስነት አይለያችሁ። እንዴት ናችሁ? ደህና ናችሁ ያላችሁልኝ? እኔ አልሐምዱሊላህ። እንግዲህ ዛሬ የመጣሁት ያለኝን አስተያየት ሀሳብ አስተያየት ለመስጠት ነው። እንግዲህ ዛሬ የምናወራው ስለ ስኬት ይሆናል። እንግዲህ ለቤት አዲስ የሆናችሁ like፣ share፣ subscribe በማድረግ እንድታበረታቱኝ፣ ሀሳብ አስተያየት ካላችሁ comment ስር እንድታስቀምጡልኝ እጠይቃለሁ ማለት ነው። እና ዛሬ የምናወራው ደግሞ ስለ ስኬት ነው። ስኬት እንዴት ነው ስኬታማ መሆን የምንችለው የሚለውን አብረን የምናይ ይሆናል ቤተሰቦቼ። ስኬት ማለት አሁን የት እንዳለህ ማወቅ ማለት ነው። የት እንዳለህ ማወቅ፣ የት መሄድ እንደምትፈልግ ማወቅ፣ ተነስተህ ወደምትፈልገው መጓዝ ማለት ነው። አልሐምዱሊላህ እኔ የት መጓዝ እንዳለብኝ ስኬት ላይም ደግሞ እንዴት ሆኜ መድረስ እንዳለብኝ አላህ ለረዳኝም እስካሁን ድረስ ለነበርኩበትም ጊዜ በጣም አመሰግናለሁኝ። ብዙ ትምህርት የሰጡኝ ጊዜዎችን አሳልፌያለሁኝ። በስኬትም ዙሪያ በብዙ አይነት አሁን ለሰው ልጅ ወይም ተምሮ ወይም ትልቅ ደረጃ ላይ ሲደርስ ብቻ ይመስለዋል ስኬት ላይ መድረስ ላ ነው። የሰው ልጅ በህይወት እያለ በእያንዳንዱ በጥቃቅን ነገሮች ነው እያንዳንዱን ስኬት ላይ መድረስ የት መሄድ እንዳለበት የሚያውቀው ስለተማረ ብቻ አይደለም። እና እኛ ብዙ ጊዜ ምን ላይ ነው ስኬት ላይ የምንደርሰው የሚለውን ነገር ዛሬ አብረን የምንወያይ ይሆናል። Like፣ share፣ subscribe በማድረግ አብራችሁኝ እንድትቆዩ በትህትና እጠይቃችኋለሁኝ ማለት ነው። አሁን አልሐምዱሊላ እኔ የት መጓዝ እንዳለብኝ ምን ማድረግ እንዳለብኝ ስለማቅ አልሐምዱሊላ አላህን አመሰግነዋለሁ። ሲቀጥል ደግሞ እና እስካሁን ድረስ የነበርኩበት እስካሁን ድረስ ያሳለፍኩት ጊዜ ብዙ ነገር አስተምረውኛል። ብዙ ዘመናቶችም ደግሞ ብዙ አመታቶችም ደግሞ በከንቱ ወይም በከሳራ አሳለፍኩት ብዬ የሚይዛቸው ጊዜዎችን አሳልፌያለሁኝ። ዛሬ ደግሞ አልሐምዱሊላ እኔ የተሻለ ደረጃ ላይ ደርሻለሁ ብዬ ራሴን ለራሴ ሞራል የምሰጠው ጋር አለ እና እያንዳንዱን ነገር ያደረግኳቸውን ነገሮችን ሳስታውስ በጣም ደስታ ይሰማኛል። እና ያ ያለፉ ጊዜዎች፣ ያ ያለፉ ችግሮች፣ ያሳለፍኳቸው ችግሮች ለዛሬ ለእኔ ትምህርት ሆነውኛል። እናም ደግሞ ውዶችን እንዴት ነው ስኬታማ መሆን የምንችለው እንዴት ነው የሚለውን አብረን የምናይ ይሆናል። ስኬታማ የምንሆነው አሁን የት መሄድ እንዳለብን እና አሁን ደግሞ የት እንዳለን ማወቁ ነው አንዱ ነገራችን። እናም ደግሞ ወደ ምንፈልገው መንገድ መጓዝ ማለት ነው። እና ውዶቼ ብዙውን ጊዜ እኛ የት እንዳለን አናውቅም። ዛሬ ምን እንደምንሰራ ጥቃቅን ነገሮች አሁን ለምሳሌ በሰዓታት ወይም በቀናት ወይም በሰከንዶች ውስጥ ምን ማድረግ አለብኝ የሚለውን አብረን እናያለን። እያንዳንዱ ሰዓታችን ለስራችንም ይሁን ለምንሰራው ነገሮች እና አላማ ማውጣት አለብን። እኛ የምንኖራት እያንዳንዷን ሰከንዶችን አላማ ማውጣት አለብን። ምን ማድረግ አለብን? ዛሬ ይሄን ነገር ማድረግ አለብኝ፣ የዛሬ ወር ይሄን ማድረግ አለብኝ፣ የዛሬ ሳምንት ይሄን ማድረግ አለብኝ የሚለውን የሚወስነው ያው ተጠራቅሞ የሚመጡ ስኬቶች ናቸው። አሁን ደግሞ ዛሬ ምን መስራት አለብኝ? እኛ ስኬት ላይ የምንደርሰው አብዛኛ ጊዜ ዛሬ አሁን በዚህ ሰዓት እኔ ቁጭ ብዬ ምን እየሰራው ነው? ስራ ላይ ነው ማሳልፈው? ዝም ብሎ ወሬ ላይ ነው ማሳልፈው ወይስ የሚለውን ነገር ተግባር ላይ ማዋል አለብን። እኛ ብዙ ጊዜ ከሳራ ላይ የምንገባው በተለይ ስደት ዓለም ላይ ያለን ልጆች ብዙን ጊዜ ምን ላይ እንደምንውል አናውቅም። ብራችን ምን ላይ እንደምናውል አናውቅም። ዝም ብለን ነው የምንረጨው። ለማይሆነውም ለሚሆነውም አገር እየላክን ከሳራ ውስጥ እንገባለን። ከዛ በኋላ ብራችን ስናጣ ወዮ ወዮ የት ነው ያለው ብራችን፣ የት ነው የገባው፣ ምን አረግንበት፣ ምን ላይ ደረሰ የሚለውን ውስጣችን ይጸጽተናል ውዶች። ስለዚህ እያንዳንዳችን አላማ መኖር አለበት። አላማ መኖር አለበት። የሰው ልጅ ለምንድን ነው የሚሰራው? አንደኛው ነገር ለምንድን ነው የምሰራው? እኔ ለሆዴ ነው ወይም ምንድን ነው? ምን ፈልጌ ነው እዚህ ጋር ሰው ሀገር ላይ 24 ሰዓት የምቃጠለው? ምን ፈልጌ ነው? ምን ለማድረግ ነው? ቤተሰቦቼን ለመለወጥ ነው or ወይስ ራሴን ለመለወጥ ነው or ወይስ ምን ለማድረግ ነው? እኔ ለምሳሌ ራሴ አላማ አለኝ። አልሐምዱሊላ አላህ እዚህ ላደረሰኝ ለሱ ምስጋና ይገባው። በእኔ አቅም አይደለም። እኔ እያንዳንዱን ቀናት እያንዳንዱን ሰዓታት ማሳልፈው በጣም ከባድ ሁኔታ ላይ ነው ማሳልፈው። አንድ ሰዓት እረፍት የለኝም። በሰራት ሰዓት በቃ በተግባር ነው ማውለው። ግን እንደዚህ በየቀን ለፍቼ በየሰዓቱ በየሰከንዱ በጣም ለፍቼ ምንድን ነው ማደርገው የሚለው ውስጤ ላይ አስባለሁኝ። ለምሳሌ እኔ ከወር እስከ ወር የሚመጣውን ደሞዝ ማደርግበትን ነገር አውቃለሁ። ከዚህ በፊት ራሴን ሳላቅ ራሴን ሳላውቅ የበተንኩት ጊዜ በጣም ብዙ ጊዜ ነው ቤተሰቦቼ፣ በጣም ከልክ በላይ ማለት ነው። እና ስለዚህ እናንተ ምን ላይ ናችሁ? እስኪ እናንተን ልጠይቃችሁ፣ ምን ላይ ናችሁ? እስኪ ራሳችሁን ጠይቁ። እኔ ምን ላይ ነኝ? ምን እያረኩ ነው? የዛሬ ወር ምን ላደርግ ነው? የዛሬ ዓመት ምን ላደርግ ነው? ምን ፈልጌ ነው? ምን ልገዛ ነው የሚለውን እስኪ ውስጣችሁ ላይ ያስቀምጡት። እና ብዙን ጊዜ እኛ አላማ ቢስ የምንሆነው ወይም ስኬታማ ማንሆነው ተግባር ላይ ሳንውል ነው። ምንሰራውን እኛ ምንሰራ እኛ ለምሳሌ 24 ሰዓት ነው የምንሰራው አይደል? እንደ አረብ ቤት ላይ 24 ሰዓት እረፍት የሌለበት 24 ሰዓት ነው የምንሰራው። ግን ስንሰራ ምን ልንሰራ ነው ነው? ዝም ብለን እንሰራለን። በወር አንዴ የምትመጣትን ደሞዝ ወይም ለአጎቴ ወይም ለእናቴ ወይም በቃ ለእናቴ ልስጣት ለአባቴ ልስጠው ልሁንለት፣ ግን ከተገቢ በላይ አይደለም። ነገ ቀን እኛ አንድ ነገር ብኖር ማንም ሰው ተመልሶ አያየንም። ቤተሰቦቼ የምሬን ነው የምላችሁ። ማንም ወደኋላ እንዲህ ተመልሶ የሚያየን ሰው የለም። እውነት ይሁን ውሸት ይሁን እናንተ ታውቁታላችሁ። ነገ ቀን አገር ብትገቡ እናቴ ወደቅኩ፣ አባቴ ወደቅኩ፣ ወንድሜ ወደቅኩ ብትሉ ማንም የሚያነሳችሁ የሚደግፋችሁ የለም። ስለዚህ እያንዳንዷን ሰዓት ስኬት ላይ መዋል አለባችሁ። በቃ ስኬት ላይ ደግሞ የምትውሉት መች ነው? አሁን የት እንዳላችሁ ማወቅ፣ የትም ደግሞ መሄድ እንዳለባችሁ ማወቅ፣ የምትፈልጉትን ደግሞ ቦታ ተነስታችሁ መሄድ ስታውቁ ስኬታማ ትሆናላችሁ። እና ቤተሰቦቼ እያንዳንዱ ጊዜ ባልሆነ ነገር የምናጠፋውን ነገር በወሬ በተለያዩ ነገሮች የምንሰራቸውን ብሮችን በተለያዩ ነገር በማይሆን በብልጭልጭ ነገር የምናበላሽ ልጆች፣ በተለይ አረብ ሀገር ያለ ልጆች ልብ ብንገዛ ምን ትላላችሁ? እኔ በራሴ ያየሁት ነገር ስላለ ነው። ትላንት እኔ ዛሬ የተማርኩትን ዛሬ ያወቅኩትን ትላንት እኔ ባቅ ዛሬ እዚህ ደረጃ ላይ ሰው ቤት ላይ 24 ሰዓት አልፈጋትም ነበር። ትላንት አለማወቄ ደግሞ ዛሬን ጎዳኝ። አሁን ደግሞ ስላወቅኩኝ አልሐምዱሊላህ የት ተነስቼ መሄድ እንዳለብኝ አውቃለሁ። በቃ ምን ማድረግ እንዳለብኝ አውቃለሁ። ምን እንደሚጠቅመኝ አውቃለሁ። ምን እንደሚጎዳኝ አውቃለሁ። ትላንት ያሳለፍኳት ችግር፣ ትላንት ያሳለፍኳት ሰቀቀን ለዛሬ ለእኔ ትምህርት ሆናኛለች። እና ስለዚህ ቤተሰቦቼ ለምንድን ነው ልብ ማንገዛው? በተለይ የአረብ ሀገር ያለ ልጆች ለምንድን ነው ልብ ማንገዛው? በቃ እስኪ ይህን ነገር መልሱ።